አባቢ እኔ ዝም ልበልልህ፣
እኔ መች አዘንኩ?
ፊትህን ጥለዋል እኮ።
ታዲያ ላንሳልህ ወይ ነው የሚባለው?
ይኸው ፊትህ።
ምኑ? ኧረ
ግን አባቢ ምን ሆነ ነው?
ምን ይቻዛሉ አናዳኝ ነዋ
ማሚ ግን በእውነት አጥፍታለች። እንዴት አባቴን ታናድድብኛለች?
እኮ ዝም አትያትም።
ግን ምክንያቷን ባውቀው ጥሩ ነበር።
ስራ አለብኝ ብላ ነው እሱማ።
እና ስራ አለብኝ ማለቷን ያሳዘነ።
ስራ አለብኝ ማለቷ እንዴት ያሳዝነኛል። እኔን ያበሳጨኝ ግን ባሻ እፈልጋችኋለሁ እያለን እሷ ትታ መሄዷ ነው።
ያው ስራ ካለባት።
ቢኖርባትስ እኔን ለባሻ ብቻዬን ትታኝ መሄድ አለባት? ይሄኔ እኮ ይዞት የሚመጣው ጉዳይ ጆሮ የሚበጥስ ይሆናል።
አሃ፣ ስለዚህ የኔ ጆሮ ብቻ ከሚበጠስ የእሷ የሚበጠስ እያልክ ነው?
አዎ ተካፍሎ መብላት ብቻ አይደለም፣ ተካፍሎ ጆሮን ማስበጠስ ማለቴ ተካፍሎ መጎዳትም ያስፈልጋል እኮ።
ግን ባሻ ለምን እንደፈለጓቸው አውቀዋል?
ምንድነው ከቀደመ ታሪኩ እንደምረዳው ባሻ መቼም ይዞት የማይመጣው ጉዳይ የለም። የዛሬው ግን ሽምግልና ነው ብሎኛል።
ውይ ማንና ማን ተጣሉ?
እኔ ምን አውቃለሁ? ሀገርና ሀገር በሚታረቁበት በዚህ ጊዜ እኔ ማንና ማን እንደተጣሉ ለማወቅ ራሱ በጣም ጓጉቻለሁ።
ምናልባት እሳቸውም ሀገርና ሀገር እናስታርቅ ሊሉ ከሆነስ?
በየትኛው ሙያው? ይሄማ ትልቅ ነገር ነበር፣ ግን አይመስለኝም።
በቃ እንግዲህ ለሽምግልናው ብቻ እንኮንክ እኛም እናግዛለን።
እናንተ ገና ለሽምግልና መች ደረሳችሁና?
እንዴ ዋናው እድሜው አይደለም እኮ ለማስታረቅ ያለን ቅንነት ነው።
አንቺ ደግሞ እንደው ቀልድ አይገባሽም እንዴ? በቃ ዝም ብለሽ ነገር ታካብጃለሽ።
ለማንኛውም የቤቱ ትልቅ ይበቃል ስለሆነ እሱን ጠበቅ አድርገህ ያዘው።
እሱ ሽማግሌ ሊሆን ርስቴ፣ እሱና ሚስቱ እኮ በቃ እኔ ነኝ ያለ ሽማግሌ ያስፈልጋቸዋል።
ቢሆንም አትናቀው፣ በቂ የሆነ የመጣላት ልምድ ስላለው ለማስታረቁም ይጠቅመዋል።
እሱስ እውነትሽን ነው። አይገርምሽም? እኔ እኮ እንዲህ አላሰብኩትም ነበር።
አይደል አባቢ? በቃ ሌላ ቀንም ሀሳብ ስትፈልግ እኔን ጠይቀኝ።
እሱማ ደስ ይለኝ ነበር። አንቺ ማለት እኮ ቅመም ቅመም ነሽ። ምን ቅመም ብቻ ቅመማ ቅመም ነሽ። ግን ምን ያደርጋል ዩኒቨርሲቲ ከገባሽ በኋላ ጠፋሽብኝ እንጂ።
እኔ እኮ እንድናፍቅ ብዬ ነው። በደንብ ለመነፋፈቅ ትንሽ መጠፋፋት ጥሩ ነው።
አይ እንዴ ርስትዬ፣ አንቺማ አትጥፊብኝ እንጂ።
ወይ ትምህርቱን ላቋርጠው እንዴ? እንዲህ በናፍቆት ከምትሰቃይ።
ኧረ የሰይጣን ጆሮ ይደፈን፣
እንዴ አባቢ ሴጣን ጆሮ አለው እንዴ?
ያውም ኮባ ኮባ የሚያህል ነዋ። ኧረ ውሸቴን ነው፣ ውሸቴን ስቀልድ ነው። እኔ እንዲሁ ሲባል ሰምቼ ነው። አላውቅም፣ አይቼ አላውቅም።
አንተ ሰውዬ ተመለስ አልኩህ እኮ።
አልመለስም። ጉዳዩ እኮ እኔንም ይመለከተኛል።
ምኑ ነው አንተን የሚመለከት?
የጋሽ ይርጋ ጉዳይ ነዋ። እንዴት ያሉ ሰላምተኛዬ እኮ ናቸው።
እና ሰላምተኛ ቢሆንስ ሰላም ያለውን ሁሉ ካልሸመገልኩ ልትል ነው እንዴ?
ለምን ሰላምተኛዬ ብቻ አይደሉም፣ እንዴት ያሉ ደንበኛዬ ናቸው።
አቤት አቤት አቤት! አሁን በአንተ ቤት እንደምንም ብለው ሁለት ምክንያት አገኘህለት ማለት ነው።
አዎ ካነሰ ደግሞ ጨምራለሁ፣ ሌላም አለኝ።
ውይ ውይ ውይ! ለኔ ቀሮ እኔም ሲያቀብጠኝ ነው ለአንተ መንገር።
እሱን ደግ አደረጉ። እኔ ልክ አስገባቸው። ይሄን ጉዳይ ባይነግሩኝ ኖሮ ከየትም አነፍንፌ ደርስበት ነበር። ያኔ ሰው አላደርጎትም ነበር።
እኔ ወገኛ አንተ አሁን ሳረከኝ አላረከኝ ምን እንዳጨምር ነው ወገኛ።
ባሻ ባሽ፣ ይኸው መንገዱ እንደሆነ አይጠፋኝም። ዋናው በሐሳቡ መስማማታችን ነው። መሮጣቸው እኮ ነው።
ይበቃል፣ ይበቃል።
አቤት አባቢ።
ወደ ልትሄድ ነው እንዲህ የምትዋከበው?
አዴ የሆነች ጸዳ ያለች ጉዳይ ያለችብኝ ደረስ ብዬ ልመጣ ነው። ምነው ፈለከኝ እንዴ?
አይ እኔ እንኳን አልፈለግኩም።
ታዲያ ካልፈለከኝ ልመንጭቋ ለምን ቀይ
አይደለም አይደለም፣ ባሻ ይፈልግሃል።
እንዴ? ባሻ ደግሞ እኔን የሚፈልጉኝ ለምንድን ነው?
የተጣሉ ባልና ሚስት ለማስታረቅ።
ኧረ ጉድ በሉ። ማ እኔ?
አዎ በእርግጥ ምንድነው መጀመሪያ እኔና አዛሉን ነበር የፈለገው። አዛሉ ስራ እንደሄደች ስነግረው ይበቃልም ቢሆን ይቻላል አለኝ።
የሚገርም ነው እንዴ! ቆይ እኔ እንዴት ለሽምግልና አጩኝ እባክህ?
ያው ልምድ አለህ ብሎ ነዋ።
እንዴት የስራ ነው?
ኧረ ምን ስራ በትዳር ውስጥ የመጣላት ነው እንጂ።
አሁን ይህንንም ሚስጥር ነው ብላችሁ ነገራችኋቸው።
ኧረ እኛ አልነገርነውም። ሚስጥሩ ራሱ እቤቱ ድረስ ሄዶ ነው በሩን አንኳኩቶ የነገረው።
ለማንኛውም አባቢ እኔ አሁን መጣላት አቁሜ ጊዜው የፍቅርና የደስታ ነው እያልኩ በሰላም ጥሩ አየር እየተነፈስኩ እየኖርኩ ነው። ስለዚህ አይመለከትም።
ይመለከታል እንጂ እንዴ ምንድን ነው የምትለው? አንተ ባትጣላስ? የተጣሉትን ማስታረቅ እነሱንም ወደ ይቅርታና ወደ ፍቅር ዘመን ማሸጋገር አለብህ እኮ።
ቆይ ግን የምርህን ነው የምታወራው?
እና ታዲያ እቀልዳለሁ? ጥናቴን አቋርጬ እኮ ነው እዚህ ቁጭ አልኩት።
Okay እሺ፣ መቼ ነው ሽምግልና?
መቼ ሊያደርገው እንደሆነ አልገባኝም፣ ግን አሁን እየመጣሁ ነው ብሎኛል።
እንደዛ ከሆነ ጥሩ ነው።
እና በሽምግልናው ተስማማ።
ለማንኛውም ዋናው ነገር ግን ወሬው ነው። ያው ሰው አይደለሁ፣ የሰው ሚስጥር መስማት፣ የሰው ወሬ መስማት እወዳለሁ።
አንተ ተው ስነ ስርዓት። ምን ይላል እሱ? ሰው ገና ለገና አይሰማኝም ብለህ ሰውን አትማ።
እንዲህ አባቢ ምን ማለት ነው? እስኪ እየዞርክ ጠይቅ። ሰው ወሬ አልወድም ይላል አይልም። በፍቅር ነው ወሬ የሚወደው።
አንልም በል። የምን ራስን መነጠል ነው? አንተ ሰው አይደለህ?
እሺ አንልም። ግን የሚገርምህ አባቢ ሺህ ጊዜ የሚጎዳ ድርጊት ቢሆንም ከመፍትሄው ይልቅ ለወሬው እንፈጥናለን።
እንዴት እንዴት?
እንዴት ማለት ጥሩ። አሁን ለምሳሌ ሰው በዘረኝነት የሚደርሱ ችግሮችን ይቃወማል።
እና ይቃውማ። ድሮ ሊደግፍልህ ኖሯል እንዴ እንዲህ አይነቱን ነገር
እኔ ደግፍ አላልኩም፣ እኔም አልደግፍ። ግን ምንድን ነው ሁሉም ባገኘው አማራጭ ስለደረሰው ችግር ያወራል።
እንኳን አወራ እና ማውራት የለበትም።
አባቢ እንደዚህ አይባልም። ይኸውልህ ከወሬው ይልቅ ለመፍትሄው የሚተጋ ሰው ነው የሚያስፈልገው። ለነገሩ ምን የመፍትሄው ሀሳብ የሚያፈልቅ ሰው ቢገኝ እንኳን ማንም አያራግብለትም።
ማነህ? ይቤ እንትን አጠላለፍከው፣ አወሳሰብከው እኮ።
አይ አባቢ ጉዳዩ ራሱ እኮ የተወሳሰበ ነው። ይኸውልህ በመቃወምም ቢሆን ስለ ዘረኝነት በየቀኑ እያወራን እውቅና እንሰጠዋለን።
እንዴት?
እንዴ ለሰከንድ ከአእምሯችን እንዳይወጣ እናደርገዋለና። ገባህ አይደል አባቢ? ስለዚህ ሳንወድም ቢሆን ስለ አንድነት ማውራት በሚገባን ጊዜ ስለ ዘረኝነት እያወራን ጊዜያችንን እናባክናለን።
እና ታዲያ ምን ይደረግ ይላሉ ባኮ?
ያው ምንድን ነው እሳትን በእሳት ሳይሆን በውሃ ማጥፋት ነው የሚገባው እላለሁ።
አሃ፣ ስለዚህ ዘረኝነትን በአንድነት ጠባብነትን በመስፋት እናጥፋው ነው አባባልህ።
በትክክል ተመልሷል። ያራዳ ልጅ ማለት ይሄ ነው። ውሃ የቱ ጋር ያለው አባቢ?
አንተ ከርፋፋ
ባሻዬ እንዴት ዋላችሁ?
እኔ እኮ መስሎኛል። እንዲያው ቅልጥፍ እኮ ነው ያልሽው። እንዲያው ምን አለበት ዘር ሁልጊዜ አንቺን እዚህ ዘበኛ ባረቀሽ።
እንዴ እሷን ዘበኛ ያለ ቦቷ።
ባሻ እኮ እየቀለዱ ነው።
ኧረ ቀልዴን አይደለም። ይኸው ገና በሩን ክፈት ስታረቂ እንዲህ ፈገግታሽን ሳየው ልቤን እንዴት ደስ እንዳለው።
እሱስ እኔም ደስ ብሎኛል። ያ እከ ቢሆን ኖሮ እኮ
እሱማ ተወው፣ ገና ሲከፍት መኮሳተሩ፣ በዛ ላይ ደግሞ ፊቱን ጨጎቂት አስመስሎ ፍተሻ ወይ
አይ ባሻ በቃ ልጥራውና አንዴ የፈተሻችኋ።
ምን ነካሻል? እሱንማ አልፈልግም። አሁን ይልቅ እስኪ ዛሬ እንኳን ዘና ብለን እንግባ እኮ እንዴ ነው እንጂ
እሺ ግቡ፣ በቃ ባሻ ግቡ።
ይኸውልሽ ሻሽ ባሻ ያሉሽን ነገር እኔን ሳታማክሪ በፍጹም እንዳታረጊ።
አይ ባሻ የቱን
ይሄ ዘበኛ የመሆኑ ጉዳይ ነዋ።
እንዴ? እኔ መቼ ፈለግኩና
እንዴ ምናልባት ከፈለግሽ ብዬ ነዋ።
እና ዘበኛ አድርገን ሌላ ቤት ልታስቀጥረኝ ነው?
እዚሁም ቢሆን አስቀጥርሻለሁ።
አንተ እዚህ ከሆነማ ምን አገባህ? ይሄ እኮ የራሳቸው የግቢያቸው የራሳቸው ጉዳይ ነው።
ቢሆንም ለአሰራሩም ለምኑም ደላላ ሲገባበት ጥሩ ነው።
አቤት አቤት፣ ለራስህ ሲሆንማ ታውቅበታለህ።
ኧረ እኔ የምጨነቀው ለደንበኛ ነው።
ኧረ እባክህ እቤት እቤት ለደንበኛ ተጨንቀህ ሞተሃል ወገኛ።
እኔ የምለው ባሻ ግን ለምንድን ነው ይሄን ሰውዬ አንተ አታፍጥ? ምን ለምንድን ነው እንደ guard ይዘው የምትዞረው?
እኔ ምን ላድርግ? Guard ካልሆንኩ ብሎ አሻፈረኝ አለ። ምን ላድርግ?
ማን? እኔ መቼ?
እኔ አንዱን መርጣ አትጠይቅም እንዴ? ምን ታንበለብለዋለህ?
አረ ሌላም እጠይቅዎታለሁ። እኔን የተከበርኩ broker ን እንዴት ነው በአንድ ጊዜ guard የሚያደርጉኝ?
አግኝተህ ነው ምን ወገኛ ደላላ።
ኧረ ባሻ ምንድን ነው እንዴ? እዚህ የተከበረን ሽማግሌዎች አስቀምጣችሁ በማይሆን ነገር ትከራከራላችሁ።
የሰሞኑ ነገር እኮ በአንዴ ነው የሚቀያየረው።
አንተ ደግሞ ተመቼ ወዲህ ነው ተወጣትነት ወጥተህ ሽማግሌ ሆንከው?
ሽማግሌ ሁነኝ ብለዋል ተብዬ አይደል እንደዚህ የተቀመጥኩት?
ታዲያ ሽማግሌ ሆንክ ማለት አይደለም።
እንዴ ባሻ፣ እና ምንድን ነው?
ቀጥ ያለ ሲታጣ ይመለመላል ጎበጣ።
አረ ባሻ በሸሉማ አይስደቡኝ እንዴ።
ኧረ እባካችሁ እናንተ ሰዎች ትገቡ እንደሆነ ወደ ጉዳያችሁ ግቡ። እኔ ስራ አለብኝ።
ያው ጉዳያችንማ ነግሬሃለሁ።
ማና ማን እንደተጣላ እኮ አልነገራችሁኝም።
እነ ይርጋ ናቸው።
እንዳትንቀዥቀዥ ሚል ወሬው የኔ ነው።
ሎሪ አይከፈሉት ምን ሆነው ነው ባሻ?
ባይኖርስ እንዲህ አፉን ከፍቶ አብሎ እንደ ላንቲካ የሚሰማ ሰው እኮ የትም አታገኝም። አንተ ይሄ እኮ ከክፍያ ይሻላል።
ኧረ እነዚህ ሰዎች ምንድን ነው በማያጨቃጭቀው እየተጨቃጨቅን ዘመናችንን እንፍጅ እንዴ? እንዴ እንዴት ነው ነገሩ?
እሱስ ልክ ነህ። ይርጋ እኮ ከሚስቱ ጋር ተጣልቶ ነው።
ውይ ለትዳር ጸብ ነው እንዴ እንዲያካበዳችሁት? እኔ እኮ ሀገርና ሀገር የምናስታርቅ መስሎኝ ነበር።
ምንድን ነው አንተ ደግሞ እንደማያውቅ ሰው የምትሆነው? ለሀገርም መሰረቱ እኮ ትዳር ቤተሰብ ነው።
እሱማ ልክ ነው፣ ግን ምንድነው ያው ይበርድላችኋል። የትዳር ጸብ ደግሞ ያለ የነበረ ወደፊትም የሚኖር ነው።
አይ የእነሱ ግን እንዲህ ቀላል አይደለም።
ምን ብር ነው ያጣላቸው?
ኦ የምን ብር እነሱን ያጣላቸውማ
ሰፈር ነው።
ሰፈር።
እንዴ ሰው በትዳሩ እንደዚህ አዳዲስ ሀሳብ እያመጣ ይጣላል። እኔ ሁል ጊዜ በብር እጣላለሁ።
አንተ ላይቶ ነው ዘርዬ ዘሎ ብር ያለው።
ቆይ እንዴት በሰፈር ሊጣሉ እንደቻሉ አልገባኝም። የሆነ ነገር የገባኝ መስሎኝ ነበረ፣ ግን ሳስበው no አይገባኝም። በጣም የተወሳሰበ ነገር ነው።
ሰፈርማ ስንቱ ሰው ያጣላል እኮ እንዴ። እኛ ራሱ ድሮ በሰፈር ተከፋፍለን ስንደባደብ ትዝ አይልም እንዴ?
እናንተ መጣላቱ ነው ትዝ የሚላችሁ፣ እኔ ግን በማስታረቅ ነበር የምታወቀው።
እንግዲህ ወገኛ ደላላ ደግሞ ተመቼ ወዲህ ነው ሰው የሚያስታርቀው፣ ሰው ያጣላል እንጂ።
አቦ ትዝታችሁን ተዉትና ባሻ፣ አሁን እነሱ እንዴት በሰፈር እንደተጣሉ ንገሩን። በቃ ይሄ ነው የሚጠቅመን ለኛ።
ጎሽ ይኸውልህ ይርጋ የጉለሌ ልጅ ነው፣ ሚስቱ ደግሞ የቦሌ ልጅ ናት።
ስለዚህ ከተለያየ ሰፈር ነው የተጋቡት ማለት ነው።
እና ታዲያ ይሄ ምን ይደንቃል? ሁላችንስ ቢሆን የትስ ቦታ ያለው ቤተሰብ ከተለያየ ሰፈር ከተለያየ አካባቢ እንዴ ከድፍን ኢትዮጵያ እርስ በርስ እየተጋባ አይደለም እንዴ የሚኖረው?
ድሮ ነበራ። አሁን አንዳንዱ በሰፈርተኛነት ተመረዘና አንተ የዛ ሰፈር እኔ የዚህ ሰፈር እሱ የዛ ሰፈር እያለ ሲባላ ነው የሚውለው።
አይ ፈተና! ሌላው ዓለም አንድ ላይ ሆኖ ስለ ሌላ ፕላኔት ይመራመራል። እኛ እዚህ አንድ ላይ የኖርነው ህዝቦች እንደገና ተመልሰን ሰፈር፣ መንደር፣ አካባቢ፣ ዘር እያልን እንጣላለን።
እና ይኸውላችሁ ይርጋና ሚስቱ በዚህ በሰፈርና በአካባቢ ጉዳይ እየተጨቃጨቁ ተባልተዋል።
እንዴ ቆይ ሰፈራችን ምን ይሁን ነው የሚሉት? አይ የዘንድሮ ልጅ
ማነው የዘንድሮ ልጅ?
እነ ይርጋ ናቸው። በሰፈር ከተጣሉ ያው ልጅ ናቸው።
ዳ ምን ይላል ይሄ? ትልቅ ሰው እኮ ነው አንተ ይርጋ። የዘንድሮ ልጅ አንተ ነህ።
ውይ ባሻ ሰዓቱ እንዴ! ለዛሬ እኮ ሽማግሌ እንደሆን ተስማማን።
ውይ ረስቸው ነው። አሁን ይልቅ ወደ ጉዳዩ እንግባ። ይርጋ እሷ የቦሌ ልጅ ነች፣ ሀብታም ነኝ እያለች ትንቀኛለች ነው የሚለው እኮ።
እሷ ደግሞ የቦሌ ልጅ ሁሉ ሀብታም አይደለም።
እንደዛ ስትል ሰምተሃታል?
እርሶ ኖት ያሉ።
የጥላቸው መንስኤ እንደው ዝም ብሎ መናናቅ ነው። ይርጋ በእኛ ትከሻ ነው ሀብታም የሆኑት ከየት አመጡ ይላል።
ኦ እንዴት ያለ ነገር ነው! ስንት ዓመት አብረው የኖሩ ባልና ሚስት አይደሉም እንዴ?
አዎ እንዴ 15 ነው 16 17 18 ዓመት አይሆናቸውም ብለህ ነው።
ታዲያ የሁለቱንም ኑሮ እናውቀዋለን። ከመቼ ጀምሮ ነው ሀብታም የሆነችው?
እኔም ብያው ነበር በተወሰኑ የቦሌ ሀብታሞች ስም እሷን በባዶ ሜዳ ትቆለላለች አልኩት።
ይሄማ አይሆንም። ቦሌ አስፓልቱ ዳር ካሉት ህንፃዎች ጀርባ እኮ ስንትና ስንት ድሃ እንዳለ አያውቁም። ገባው ድሃ እኮ ነው።
እኮ ጉለሌም ቢሆን የቦሌዎቹን የሚያስንቁ ሀብታሞች አሉ።
እንግዲህ ይህንን አስረግጣችሁ እንድትነግሩት ነው የምፈልገው።
ወይ ምን ችግር አለው? እንነግረዋለን እንዴ አይደል እንዴ አባቢ?
አዎ እንዴ እውነትህን ነው። በደንብ እንነግረዋለን። ከዚህ ጠባብ አስተሳሰብ እንውጣ። ከዚህ ይሄ ሰፈር፣ መንደር፣ አካባቢ የሚለውን ትተን ሀገር የሚለውን ትልቅ ነገር ይዘን እንነሳ ብለን እንነግረዋለን።
እንዴ ርስቴ ምን ልታደርጊ ነው?
ልብሴ ላጥብ ነው። ችግር አለው እንዴ?
ቁጭ ቁጭ አድርጊ።
ማሽኑ ተበላሽቶ እኮ ነው።
እኔ ስለ ማሽኑ መች ጠየቅኩሽ?
ታዲያ አስደነገጥሽኝ እኮ።
ልንገርሽ፣ እኔም ልብስ ላጥብ ነው ስትይኝ እንደዚህ ነው የደነገጥኩት።
ለምን?
እንዴ እኔ ሻሼ ያንቺን ልብስ አላጥብም ብያለሁ ብያለሁ ወይ ንገሪ።
አላልሽኝም ሻሽዬ፣ ምክንያቱም እኔም ስላልጠየቅኩሽ።
መጠየቅ ነበረብሽ፣ ግን ባትጠይቅኝም እያየው ዝም አልልሽም ነበር።
በቃ ሻሽዬ ችግር የለውም።
ቢሆንም አንቺ አታጥቢም አልኩ።
ለምን ሻሼ? ትምህርት ላይ ያለው ስለማልችል አጥባችሁልኛል። አሁን ግን ረፍት ላይ ስለሆንኩ ልጠባ።
ርስትዬ አይዞሽ፣ እንዴት ብለሽ እንዳታስቢ። ሰሞኑን ተረኛ ልብስ አጣቢ አብይ ናት።
ቢሆንም ለእኔ ልብስ እሷም ቢሆን መድከም የለባት።
ሂጂ አንቺ ደግሞ እንዴ ለእሷ ታስቢያለሽ እንዴ? እሷ መቼ ስራ ትሰራለች? ቀኑን ሙሉ ፊልም ስታይ እንዴ የምትውለው?
ተይ ተይ ሻሼ፣ እሷ ፊልም ብትወድም ግን ስራ አልሰራም ብላ አታውቅም።
ወዲያ በግድ ተለምና ነዋ የምትሰራው።
ሊሆን ይችላል፣ ግን እኔ ልብሴ ማጠቤን አልተውም።
አስቀምጪ እንዴ! ለእሷ ጉልበት ተጨንቀሽ ነው።
እንዴት አልጨነቅም? እህቴ እኮ ናት።
እንዴ እንዴ እንዴ! እኔ እኮ እዚህ ቤት እኔ ሳልሰማ ብዙ ነገር ይደረጋል። ደግሞ አቤ ተመቼ ወዲህ ነው ለአንቺ እህትሽ የሆነችው?
እዚህ ቤት ከገባች ጀምሮ ነዋ። እንዲህ ሻሽዬ፣ እህቴ እንድትሆን እኮ የግድ በደም መተሳሰር የለብንም።
እሱ ልክ ነሽ፣ ግን እሷ ርስቴ እህቴ ናት ስትል ሰምቼ አላውቅም።
ላትል ትችላለች፣ ግን እሷ ስላላለች እኔ እህትነቱን አልሰርዘውም።
ለምን ሲባል አንቺ ብቻሽን እዳ አለብሽ እንዴ?
ይሄ እዳ ሳይሆን ፍቅር ነው።
ፍቅር?
አዎ ፍቅር፣ የእህትነት ፍቅር። ፍቅር ደግሞ በነፃ የምትሰጪው እንጂ ምላሽ አይተሽ ወይ ደግሞ ቆጥረሽ የምትቀበይው ብድር አይደለም።
ከአንቺ ጋር እኮ ማውራት ርስትዬ ይከብዳል።
ቆይ ቆይ ሻሽዬ ላስረዳሽ።
ገብቶኛል ገብቶኛል። አመሰግናለሁ እናቴ። እኔ ለራሴ የስምንተኛ ክፍል ተማሪ ነኝ። ገብቼ ክረምቱ ሳያልፍ ላጥና እናቴ።
አንተ ደግሞ የት ነው የምትሄደው?
ከእርሶ ጋር ነዋ።
እኔ እኮ እነ ይርጋን ልቀበል ነው የሚሄደው።
ታዲያ ምን ችግር አለው? እኔ የምቀበላቸዋለሁ።
እንደ አንተ ሁሉም ነገር ውስጥ ልክ ካላልክ አይሆንልህም እንዴ?
እኔ እኮ ብቻዎትን እንዳይሆኑ ብዬ ነው።
ብቻዎትን እኮ የሚሄዱ አልፈልግም ካልኩ በቃ አልፈልግም።
ውይ ይቀራላ።
አዎ ይቅር፣ ይርግባና ተቀመጥ።
እሺ
ምን ይላል? ያው እንዳትከተል።
እሺ ብያለሁ። በቃ
በቃ ምን ከአንተ ጋር እንደው አልበዛም? እንደው
አንቺ ሴትዮ ርቀትሽን ጠብቀሽ ሂጂ እንጂ።
ከዚህ ወዲያ ወዴት ልሂድልህ?
መንገዱ እንደሆነ ሰፊ ነው።
እንዲሆነ ስንሄድ ሰው ቢያይን ምን ይለናል?
የፈለገውን ይበል። እኔ ይርጋ ጉዳይ ነው እንዴ?
እንዳውም አልፈልግም፣ ወደ ቤቴ እመለሳለሁ።
ምን ቤት አለሽና ላስወጣሽ አይደል እንዴ?
ከኖርኩበት ቤት እንዴት አድርገህ እንደምታስወጣኝ አያለሁ። እስኪ
አሁን እነዘሩ ጋር ደርሰን እንመለስና አሳይሻለሁ።
እዛ ከደረስንማ እንታረቃለን።
ወይ ጉድ! ማን ነው እንደዛ ያለሽ እባክሽ?
ልንታረቅ አይደል እንዴ የምንሄደው?
አይደለም፣ በፍጹም አይደለም።
ታዲያ ምን ልናደርግ ነው?
ሰው ጉድሽን እንዲያውቅ ነዋ። ምን ያህል ስቃጠል እንደኖርኩ እንዲረዱልኝ ነዋ።
ለዛ ከሆነማ እኔ ምን አደርግልሃለሁ? ብቻህን ሂዳ።
አንቺ ከሌለሽበትማ ለሰው ምን ብዬ ነው የማወራው?
ለምን
ሐሜት ይሆንብኛላ።
ምን ነው ምን ነው ምን ነው ይርጋ እንደዚህ ይደረጋል እንዴ?
መጣላታችንን ነው።
እሱማ አደባባይ አይወራም። እኔን እዚህ ድረስ መጥራት ነው እንጂ።
ምን አጠፋው ታዲያ?
የዘሩን ቤት አታውቀውምና ነው መተህ ካልተቀበልከኝ የምትለኝ?
ኧረ አውቀዋለሁ፣ ግን ይቺ ምላሷን አስረዝማ እያቃጠለችኝ ነው። ከሽምግልናው በፊት በጥፊ እንዳልጥላት እንዲገላግሉኝ ብዬ እኮ ነው።
አሃ ነው እንዴ? እንደዛማ ጥሩ ነው። ገላጋይ አዘጋጅቶ መጣላት ጥሩ ባህል ነው።
አዎ እሷን መጥቶ ደግሞ ማን ወህኒ ይበሰብሳል።
በዚህ አይነትማ እስከ ዛሬ ለደበደብከኝም ወህኒ መግባት አይቀርማ።
ኧረ አንቺ የሰው ስም አታጥፊ። አሁን ይርጋ መጥቶኛል ለማለት ነው።
እና አልመታውሽም ለማለት ነው።
ይርጋ እንዴ ምን ነው በዚህ ዘመን ዱላ ለአህያ እንኳን አይበጃትም ተብሎ ቀረ እኮ።
ኧረ ስሜን ስታጠፋ ነው። አንቺ
እንጃ አታ እንጃ ምን ነካ? እንጃ ተው ተው ተው፣ መችቻት አላውቅም ስትለኝ አልነበር እንዴ?
ገና ዛሬ አሳስታኝ ነበር።
እነዚህ ሰዎች ግን ከታረቁልን ጥሩ ነው።
እንዴ ካልታረቁልንስ?
ካልታረቁማ ምን እናደርጋለን? እየተቃጠላችሁ ኑሮ አንላቸው፣ ያው እናለያያቸዋለን።
ዘሩ ቀለጠ። አንተ ማለያየት እኮ የሽማግሌዎች ስራ አይደለም። ማለያየቱ ባይሆን የእናንተ ስራ ነው።
ዘርዬ ይኸው ወይ በዚያር በዚያር፣ ኧረ ቁጭ በሉ እንዴ፣ ቁጭ በሉ እኮ ቁጭ በሉ፣ ቁጭ በል ቁጭ በል እንዴ ቁጭ በል ሞጣ።
ባሻ እንዴ! እሺ እሺ፣ አረፍ በሉ፣ አረፍ በሉ፣ አረፍ በሉ። እሺ እሺ፣ ይኸው ይኸው፣ እዚህ ጋር አረፍ በሉ። እሺ እሺ።
መጣሁ፣ ተጫወቱ።
እሺ እሺ። እንዴት ነህ አቶ ይርጋ?
እንደምን ከረማችሁ አቶ ዘሩ?
ደህና ነኝ፣ እግዚአብሔር ይመስገን።
ግን ስትታዩ የተጣላ ሰው አትመስሉ።
የተጣላ ሰው ምንድን ነው የሚመስለው?
ከሳ ጠቆር ይላል።
እሱማ ውስጤ አይታይም እንጂ ጨጓራዬ እንዴት እንደተላጠና እንዳረረ ብታዩልኝ።
ምን የኔ አይብስምና ነው?
ደግሞ አንቺ ምንሽ ተነካና?
ለምን አልተነካም?
አልተነካም አልኩሽ፣ አልተነካም።
ኧረ እባካችሁ እናንተ ሰዎች ምንድን ነው? ቆይ የማን ውስጥ እንደተጎዳ የማን ጨጓራ እንደተላጠ ወደፊት በኤክስሬይ ወይም በ CT scan አይተን እስክናረጋግጥ ድረስ እንደው ባካችሁ ባካችሁ ተረጋጉ።
ሻሽ ይሄን ነገር በዛ አድርጊው እንጂ።
አይ የዚህ ቤት ነገር እንደው ቅጥ አምባሩ ነው የጠፋው። ደግሞ አንተም ጓዳ ገብተህ ይሄን ጨምር ይሄን ቀንሽ ማለት ጀመር።
ሻሽዬ ለዛሬ ብቻ ነው እንዴ? እንግዶቹ እኮ መጥተዋል።
እና እንግዳ ሲመጣ ነው እንዴ የሚነገረው?
እና ሲሄድ ነው የሚነገረው።
እባክህ አትቀልድ እንዴ! ቀድማችሁ አትናገሩም እንዴ?
የጨረሰ እባክሽ ምን እዚህ ቢሮክራሲ ታበዛለች። ቀድሞ ቢነገርሽ ቢያ ጎርፍ የሆነ ወጥሽ ነው የምታዘጋጀው።
አንተ ስነ ስርዓትህን ያዝ እሺ።
ለማንኛውም እንግዶቹ ሁለት ናቸው፣ ይሄ አይበቃም
እንዴ? እና ሁለቱም ይበላሉ።
ለምን አንዳቸው ሲበሉ አንዳቸው ይመለከታሉ እባክሽ።
እኮ
በዛ አድርገሽ ስሪ፣ እኛ ምን እንበላለን?
እኛ እንበላለን።
አሁና
ና እዚሁን ይኸውላችሁ አሁን የእናንተን ክርክር ሰምተናል።
ክርክር አይደለም ብሶት ነው።
ዘሩ ቀለጠ ምንድን ነው የምትለው? ብሶት የሆነው እኮ ለእናንተ ነው፣ ለእኛ ክርክር ነው።
እስኪ ረጋ በል። ያ ልናሸማግል ነው እንጂ እኮ የመጣ ነው ተቀምጠን ልንሰማ አይደለም።
አዎ ይኸውላችሁ እናንተ በሰፈር ስትጣሉ ዓለም የት ደርሷል መሰላችሁ?
እናንተ እሷ የሀብታም ሰፈር ልጅ አንተ ደግሞ የሌላ እየተባባላችሁ ትጣላላችሁ። ሰው ግን የሚያውቀው ሁለታችሁም የአዲስ አበባ ሰው መሆናችሁን ነው።
አዎ ደግሞ በዚህ ጊዜ ለመፋቀር እንጂ ለመጣላት ሰበብ አያስፈልግም።
አባቢ ወርቃማ ሀሳብ ነው የተናገርከው። በቃ በኋላ ፌስቡክ ላይ ዋይፋይ ፈልጌ እለኩሰዋለሁ። በቃ
እሱ አይደለም እንደ አንድ ችግር ያመጣው አዎ ሰው ሁሉ ለወሬ እየቸኮለ የያዛትን ወሬ አንጠልጥሎ ፌስቡክ ላይ እየለጠፈ ዘረኝነትና ጠባብነት ተስፋፋ
መፖሰቱ።
አረ ይሄ ዘረኝነት አይደለም።
ነው እንጂ እንዴ ሰው በምክንያትና በሰበብ ተከፋፍሎ እኛና እነሱ እያለ መናናቅ ይህ አይደለም እንዴ ዘረኝነት?
እኔ እኮ የቦሌ ሰዎች ሀብታም ስለሆኑ።
ተው እንጂ እንዴ ምንድን ነው የምትለው አንተ ሰውዬ? ጥፋትም ሆነ ጥሩነት ግለሰባዊ እንጂ ሀገርም ሰፈርም የላቸውም። እንዴ ምንድን ነው የምትለው?
እኮ የህዝብ መጥፎ የለውም። አሁን የልክ አስገባቸው እሳት የላሰ አጭበርባሪ ነው። ግን የእሱ ሰፈር ሰዎች ሁሉ አጭበርባሪዎች ናቸው ማለት አይደለም።
ማን ነው? እኔ ነኝ አጭበርባሪ?
ምሳሌ ነው። አይገባም እንዴ አንተ ደግሞ።
እሷም የእኛ ሰፈር የምትለውን ትተወኝ።
አዎ መናናቅ ሳይሆን መከባበሩ ነው የሚጠቅመን። መናናቁንማ እስኪ በቃን አየነው፣ አንድም ትርፍ አጣንበት እንጂ።